የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ከምን እሷ ሮቦት ናት? ከተማ እያስዋበች ነው። ጥለው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየው ነው እኮ የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንደምን አላችሁ የሰይድ ቱብ ተከታታዮች አላችሁ ወይ? ቤተሰብ አለን አለን። ዛሬ እንግዲህ አዲስ ነገር ደግሞ ይዘን መጥተናል። በነገራችን ላይ ሁላችሁም ታውቁታላችሁ። ቪዲዮ like like እያደረጋችሁ እስከ መጨረሻው አብራችሁን ሁኑ። እንግዲህ ማይኮ ቱብ በጣም ከዛሬ 4 ዓመት ከዛ ከ3 ዓመት በፊት እንዴት እንዴት እንደሆነ ሁላችንም እናውቃለን። ዛሬ ደግሞ እንግዲህ ሚዲያ ላይ ቀርቦ የተናገረውን በጣም የሚያሳዝን ነው። እውነት አንድ ሰው እንዴት የዛ ህብረተሰብ ልጅ እኮ ነህ አንተም ከዛ ወጥተህ የተገኘ ነህ። ነገር ግን አብዛኞቻችን እንደዚህው ቻናል እንጀምራል። በዛ በሰው ድጋፍ ምን ብለን ምን ብለን እናርጋል። ከዛ በኋላ አስተሳሰባችንም ደግሞ ሙልጭ ብሎ ይቀየራል ማለት ነው። እና ምን ልላችሁ ነው ማይኮ እውነት ህብረተሰቡ እንዴት የዚህን ያህል ይሳደባል እንዴ? አዳነች አበቤም ብኮን ሰው ናት፣ አብይም ቢሆን ሰው ናት። ሁሉም ሰው ችግሩን እነሱ እንዲፈቱላቸው ይፈልጋሉ። ማለት ጠቅላይ ሚኒስትር ተወው፣ አንድ መንግስት ስለ ሀገሩ ችግር መፍታት ያለበት መንግስት ነው እንጂ ዝም ብሎ ቁጭ ብሎ ማለት አይደለም። እንደገና ደግሞ ሚዲያ ላይ እንደዚህ አንዳንድ ነገር ተጋብዛችሁ ስትከዱ የምትናገሩትን ነገር ብታውቁ በጣም አሪፍ ነው። ቢያንስ ተጠንቅቃችሁ የምትናገሩትን ነገር እንጂ ይህ ህዝብ መንግስትን እኮ ቁጭ ያደረገው ህዝብ ነው እንዴ፣ አንድ ሰው እኮ ነው እሱም። እና አንተ የምታወራው ሁሉን ነገር እኔ አብይም በሆን አለ እንዲህ እየተሸቸሁኝ መንግስት መሆን አልፈልግም፣ እንደውም አለ ለግብፅ ለመስር ያለውን አለ ሆቴል፣ አየር መንገድ ምናምን ሁሉንም እሸጥ እሸጥና አለ በቃ እነዚህ ሁሉንም ሽጥ ሽጥ አድርጌ አለ በቃ ሌላ ሀገር ሂጄ ዘና ብዬ ኖር ነበር ይላል። እውነት ማለት ነው ይሄ ንግግር ከአንተ የማይጠበቅ ነው። እንዴት የሰው ልጅ ይህን ይናገራል? አንድ አገር መሪ እመራለሁ ብሎ ቁጭ ያለ ሰው እንደዚህ እንዲያደርግ መናገር ራሱ ማለት ነው ከአንተ አይጠበቅም። እንደገና ደግሞ ሚዲያ ላይ ስትቀርብ ቢያንስ የምትናገረው ማወቅ አለብህ። እንዴ የኢትዮጵያ እኮ የጦር መሳሪያ በለው ሁሉ በለው የኢትዮጵያ ነው። ስልጣን ቢኖርም ያንተ ስልጣን እስከ መቼውም አይኖርም፣ ህዝብ ነው እና የፈለግከውን ማድረግ ይችላል። አንድ ሰው ስልጣን አለው አልክ። ህዝቡ ችላ ብሎ ዝም ስላለ ነው እንጂ አንድ ሰው ብቻው ምንም ማድረግ አይችልም። ነገር ግን ሁሉን ነገር ሽጬ እሄድ ነበረ ያልከው ደግሞ ይህ የራስህ አስተሳሰብ ነው እንጂ ይሄ የራስህ አስተሳሰብ ነው። ግን አንዳንድ ሀገራችን እንደዚህ የሚረበሸው አንዳንድ ሰው እንደዚህ በሚያስብ ነው፣ ለራሴ ለራሴ ብሎ ጥቅም የሚያስብ ሸጥ ሸጥ አድርጌ እሄዳለሁ የሚል ልክ እንዳንተ ማለት ነው። እና እንደዚህ ገደል ለገደል እየተንጠለጠለ የመጣ እስኪ ስንቶቻችንን እውነት እንደዚህ በቃ በጣም በሚያስፈራ ገደል የመጣን ማለት ነው።
ግን ማለት ነው
እኔ እንግዲህ ከማልዋሸው ማለት ነው ቢያንስ ስንቴ መጥቻለሁ በባህር? ወደ አራቴ መጥቻለሁኝ። ግን ቢያንስ አሁን አራተኛ የመጣሁት ማለት ነው። በጣም የሚያስከፋ በቃ ልክ እንዲህ አሁን እንደምታዩት ገደል ማለት ነው። እንደውም ድንጋዩን እየያዝን ምናምን እንደሚወርዱት ልክ እንደዛ እያልን ነው መጣ ነው። እና መንገዱ በጣም ልብ የሚነካና በቃ እንደውም ዘወር ብላችሁ ስታስታውሱት ማለት ነው ለካም እንደው በዚህ ነው መጣ ነው ብለህ አላማህም የዘነጋ ካለህ ወደ አላማህ እንድትመለስ የሚያደርግ መንገድ ነው ያን መንገድ ማለት ነው። በጣም ከባድ ነው። እንደዚህ እየተንጠላጠልን ወደቅን አልወደቅን እያልን ደግሞ ከዛ ቢያንስ እንኳን ወደ ኋላ ስትዘገይ ከኋላ እንግዲህ የሚመሩት ምናምን እነዛ ጋር ጠባለህ ሂድ ቶቶለ እና ሴቶች ይደክማሉ። እግሩ አንዳንድ ሰው ይፈነዳል። ውይ በጣም ጭራሽ የዘንድሮና ይህ 2 አመት መንገድ አንዳንዱ መንገድ በጣም ከባድ ነበረ። እንግዲህ እኔ የመጣሁበት መንገድ ልክ እንደዚህ ነበር። በጣም እንግዲህ ከዛ ደግሞ መጥተን የተወሰነውን እንገባለን፣ የተወሰነው ደግሞ ወደ እስር ቤት ይሄዳል፣ የተወሰነው ይሞታል። በቃ እንደዚህ እያለ በቃ አንዳንድ ሰው ነው ተንጣሎ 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 ይገባል ማለት ነው። ግማሹ ወደ እስር ቤት እንዲህ እያለ በቃ እና ሳየው በጣም ነው ትንሽ እንደ ትዝ ብሎ ማለት ነው። በቃ ያስታውሰናል አንዳንድ ነገር ችላሃልን በቃ ስራ ጅልም ቢሆን ወደ ስራ እንድንገባ ያደርገናል። መጥፎ ነገር ያሳለፍነው ነገር እንደዛ ያደርገናል ማለት ነው። እና በጣም የሚያሳዝን ነበረ። እንደው ወላሂ ነው የምላችሁ መንገዱ በቃ ከየመን ከጀምሮ የመንን በመኪና ትመጣለህ ደንበር ድረስ። ከዛ በኋላ እንግዲህ ደንበርን ቆረጥክ እግር ይጀምራል። ጭራሽ አንዳንዴ ስርፋም አለ። አንዳንድ መሪዎች በቃ ጂዛን ደንበር ያስቆርጡሃል። ሳቢያ ድረስ በእግር ሳቢያ ስገባ ብቻ ነው እንጂ የምታውቀው ማለት ነው። የት ይሁን አንድ ከተማ አታገኝም። በቃ ቢያንስ አንድ እርግጠኛ ነኝ አንድ 6 ቀን በእግር ማለት ነው። ደንበር ቆርጣ 6 ቀን በእግር አዳር አዳር ውሎ አይክድም። አዳር አዳር ነው። እንደዛ እያልክ በኋላ ሳቢያ ትገባለህ። እንግዲህ ሳቢያ ገባህ በኋላ ሚሽዋር ማከፋፈያ ነው። ሁላችሁም የመጣችሁበት ነው ታውቁታላችሁ። ሳቢያ ገባን በኋላ ሁሉም እንግዲህ ወደ ጅዳ፣ ወደ ጧይፍ፣ ወደ የትም ይሁን እንግዲህ ከዛ ላይ ሁሉንም ይይዙና ይዘው ይወጣሉ ማለት ነው። ወደ ሪያድ የሚሆን ከዛ በኋላ እንግዲህ እያገሰገሱ ወደ ይዘው ይመጣሉ ማለት ነው። እና ከዛ ግን ተንጣሎ የሚወጣው ሀስንት አንዴ ነው። ሞት አለ፣ ሽረት አለ፣ በጣም የሚያሳዝን የሚያሳዝን ነገር አለ ወላሂ። እና በጣም እንግዲህ ብቻ አልሐምዱሊላህ። እና እህት ወንድሞቻችን በይሄ የመጣችሁ መቼም ጠንክሩ፣ ጠንክረን ሰርተን ቢያንስ አንድ ሰው የሰው ሀሳብና አላማ አያልቅም። የምናስበው ነገር አንዱን ቤት ብትጨርስ ሌላ ነገር ትመኛለህ፣ ሌላ ነገር ብትጨርስ ሌላ ነገር ትመኛለህ። ግን ፈርድ ፈርዱን አንዳንድ ነገር ፈርድ ፈርዷን ካረግን ከዛ በኋላ ደግሞ የራሱ ጉዳይ ነው፣ አዱንያ ነው።